አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢስላም ልጆች እንዲሁም የሀገር የሰላም ወዳድ ማህበረሰብ፣ ፉአድ ሁሴን እባላለሁ። አብዛኞቻችሁ በፌስቡክ ውስጥ ያው በማለቀው የተለያዩ መረጃዎች ታውቁኛላችሁ። እንዲሁም ደግሞ አላህ ፍቃዱ ከሆነ ሰሞኑን እንግዲህ ያው በዩቲዩብ የምንገናኝ ነው የሚሆነው። ዛሬ እንግዲህ ወደ እናንተ ከመጣሁበት ጉዳይ መካከል ዛሬ ማታ ላይ የሚደረግ የዩቲዩብ እና I mean የትዊተር እና የፌስቡክ hashtag ዘመቻ አለ። ያው በባለፈው ሳምንት ላይ በፈረሱ መስጊዶች በ31 መስጊዶች ዙሪያ ላይ የተወሰኑ hashtag ኦችን ሰርተን ፍሬያማና በጣም ውጤታማ የሆኑ እንቅስቃሴዎችን የአንድነታችንን ውጤት ያየንበት ስራ ሰርተናል። ዛሬ ደግሞ በኦሮሚያ ክልል ላይ የፈረሱትን ወይም የወደሙትን መስጊዶች በልዩነት በማንሳት እያንዳንዱ አካባቢ ላይ የት ቦታ እንዴት ሆኖ በማንና እንዴት የመስጊድ ውድመት ሊደርስ እንደቻለ በ hashtag የምንገልጽ ነው የሚሆነው። ይህ አንድነታችን እንግዲህ እንደሚታወቀው ያው በድምጻችን ይሰማ ትግል ላይ ከ2004 ዓመተ ልደት አንስቶ ያደረግነው ትግል በሀገራዊ የሽግግር ለውጥ ውስጥ ይሄ ነው የማይባል ትልቅ ሰፊ ሚና የተጫወተ ማህበረሰብ ነው። ይህ ማህበረሰብ እንግዲህ ዛሬ የተለያዩ ጉሸማዎችን እያስተናገደ ነው የሚገኘው። በተለይ ደግሞ በመስጊዶቹ ላይ ኃላፊነት የጎደላቸው ሰዎች የራሳቸውን የግል ጥቅምና ዓላማ በሚያራምዱ፣ የትኛውንም ማህበረሰብና እንዲሁም ሃይማኖት የማይወክሉ ሰዎች የፖለቲካ አጀንዳቸውን ለማራመድ ሙስሊሙን እንደ አንድ የመጠቀሚያ መሳሪያ እያዘወሩት ነው የሚገኙት። ይህንን በማውገዝ ጭምር እንግዲህ ለሚመለከታቸው የመንግስት አካላትም ጭምር እንዲሁም ዓለምም ድምጻችን እንዲሰማን እኛ ሰላማዊ ሙስሊሞች ከመሆናችን ባሻገር ይህን hashtag እንግዲህ ተባብረን የምንሰራ ነው የሚሆነው። ይህ hashtag እንግዲህ ብዙ ጥቅሞች አሉት። ቀጥታ ለምንፈልጋቸው ይህንን ጉዳይ ይመለከታቸዋል ለምላቸው ለጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ለአዲስ አበባ ከንቲባ ለክቡር ኢንጂነር ታከለ ኡማ እንዲሁም ደግሞ ለተለያዩ ሰብአዊ መብት ተሟጋቾች እንዲሁም ደግሞ በእምነት ተቋማት ዙሪያ ላይ ስራቸውን ለሚሰሩ ሰዎች በቀጥታ በ hashtag የምናደርስበት ፕሮግራም ነው የሚሆነው። ከዚህ ፕሮግራም በኋላ እንግዲህ ያው አላህ ስብሓነሁ ወተዓላ ተጨምሮበት መቼም ድል የአላህ ነው። ከዛ ድሉን ከአላህ እንጠብቃለን። እኛ ግን በመተባበር አልሙስሊሙ አኹል ሙስሊም በሚል የነቢ ዓለይሂ ሰላቱ ሰላም ቃኢዳ ተሳስረን የትኛውም ዓለም ጥግ ላይ ያለ ሙስሊም ድምጻችንን ሰምቶ በሙስሊምነቱ ከኛ ጎን እንዲቆም ብቻም ሳይሆን ሀገራችን አሁን እየተከተለችው ካለችው የሰላም አየር እንዳንተነፍስ የማይታወቁ ግለሰቦች አንዴ ሲላቸው በአንድ ብሔር ላይ፣ አንዴ ሲላቸው በአንድ እምነት ላይ፣ አንዴ ሲላቸው በሁሉም እምነት ላይ፣ ሲላቸው ቁርአን በመቅደድ፣ ሲላቸው መስጊድን በማፍረስ፣ ሲላቸው ቤተ ክርስቲያን የተለያዩ እምነቶች ላይ እሳትን በመጣል የሚያራምዷቸውን ነገሮች ሁሉ እኛ እንደ ሙስሊም ሁሉንም ብናወግዝም ግን በዋነኝነት መሳጅዶቻችን ላይ የሚቃጡብንን ማንኛውም አይነት ጥቃት በእንደዚህ አይነት በተባበረ ክንድ ልንመክተው የሀገራችንን ሰላም አየር ልንጠብቅ እንደ አንድ ሙስሊም ግድ ያው መልእክትም ለማስተላለፍ ነው። ምክንያቱም እስልምና ከስያሜው እንኳን ስንነሳ የትኛውንም እምነት አመለካከት የማይነካ፣ በራሱ ራሱን ችሎ የቆመ፣ የሌሎችን እምነትም ሆነ አመለካከት በማውደም ላይ ራሱን ያልገነባ እምነት ከመሆኑ ባሻገር ሲነኩት ደግሞ የእስላም ታሪኮችን ዞር ብለን ስንመለከት የትኛውንም ሙስሊም የነካ አካል በህይወት ሰንብቶ አያውቅም። የተንሰራፋ ምንም ያክል ትልቅ ንግስና ቢኖረውም፣ ትልቅ ጉልበት ቢኖረውም ኢስላምን የነካ ቀን ልክ እንደ አንዲት የማትረባ ትንኝ ክንፏ እንደተሰበረባት ሆኖ አወዳደቁ በማያምርበት ልክ የዱንያን ሲሰናበት እናውቃለን። ስለዚህ ዛሬም በኦሮሚያ ላይ በተፈጠሩ የመስጊድ ውድመቶች ላይ የተሳተፉ ሰዎችን በማንሳት እንዲሁም ቁጥራቸውን ቦታውን በማንሳት ለሚመለከተው አካል የምናደርስበት ፕሮግራም ነው የሚሆነውና ማታ 3 ሰዓት ላይ ሁላችሁም ትዊተራችሁና ፌስቡካችሁን በመክፈት ለዘመቻው እንድትነሳሱ፣ የዚህም መነሳሻ ደሞዝ ደግሞ ከአላሁ ስብሓነሁ ወተዓላ እንደሆነ ተረድተን የማንንም ግፊት ሳንጠብቅ የትኛውም አካባቢ ላይ የፈረሰ መስጊድ፣ ኦሮሞም ብሆን ኦሮሚያ ክልል ላይ የፈረሰ መስጊድ ያገባኛል፣ አማራም ብሆን አማራ መስጊድ ላይ ስለፈረሰ ክልሌን ከሃይማኖቴ አስበልጬ ክልሌ ሲነካብኝ የሟጓራ ሰው መሆን መቻል የለብኝም እና ኦሮሚያ ክልል ላይ በፈረሱ መሳጅዶቻችን ላይ hashtag እንሰራለን። ዛሬ ማታ 3 ሰዓት ላይ እንገናኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።